ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ትንሥአ ሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። መዝሙረ ዳዊት ምዕራፍ 24። የዳዊት መዝሙር። አቤቱ ወደ አንተ ነፍሴን አነሳለሁ። አምላኬ አንተ ታመንኩ፣ አልፈር። ጠላቶቼ በእኔ አይሳቁብኝ። አንተ ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። አቤቱ መንገድህ አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትና ቸርነትህ አስብ፣ ከጥንት ጀምሮ ናቸውና። የልጅነቴ ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እንደ እግዚአብሔር ቸር ቅን ነው። ስለዚህ ኃጢአተኞችን በመንገድ ይመራቸዋል፣ ገሮችንም በፍርድ ይመራል፣ ለገሮችም መንገድ ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርና እውነት ነው። ቃል ኪዳኑና ምስክሩን የሚጠብቁ። አቤቱ ኃጢአቴን እጅግ ነውና ስለ ስምህ ይቅር በለኝ። እግዚአብሔር የሚፈራ ሰው ማን ነው? በሚመረጠው መንገድ ያስተምረዋል። ነፍሱን በመልካም ያታድራለች፣ ዘሩም በምድር ይወርሳል። እግዚአብሔር የሚፈሩትን ኃይላቸው ነው፣ ቃል ኪዳኑንም ያስተምራቸዋል። እርሱ እግሮቼንም ከወጥመድ ያወጣቸዋልና። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቻዬና ችግረኛ ነኝና ፊትህን ወደ እኔ አድርግ ማረኝ። የልቤ ችግር ብዙ ነው፣ ከጭንቀቴ አውጣኝ። ድካሜና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደ በዙ እይ፣ የግፍም ጠልተውኛል። ነፍሴንም ጠብቅና አድነኝ። አንተ ታምኛለሁና አልፈር። አንተ ተስፋ አድርጌሃለሁና የዋሃትና ቅንነት ይጠብቁኝ። አቤቱ እስራኤልን ከመከራው ሁሉ አድነው። አሜን። ምዕራፍ 26 25። የዳዊት መዝሙር። አቤቱ እኔ በየዋህነቴ ሄጃለሁና ፍረድልኝ። በእግዚአብሔር አምኛለሁና አልናወጥ። አቤቱ ፈትነኝ መርምረኝም፣ ኩላሊቴና ልቤ ፈትን። ምሕረትህ በዓይኔ ፊት ነውና በእውነትህም ተመላለስኩ። በከንቱ ሸንጎ አልተቀመጥኩም፣ ከአመፀኞችም ጋር አልገባሁም። የክፉዎች ማህበር ጠላሁ፣ ከዝንጉዎችም ጋር አልቀመጥም። እጆቼ በንጽሕና አጥባለሁ። አቤቱ መሠዊያህን እዞራለሁ፣ የምስጋናህን ድምፅ እሰማ ዘንድ ታምራትንም ሁሉ እነግር ዘንድ። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ። ኃጢአተኞችን ጋራ ነፍሴን ከደም ሰዎችም ጋራ ሕይወቴንም አታጥፋ። በእጃቸው ተንኮል አለባቸው፣ ቀኛቸውንም በመማለጃ ተሞልታለች። እኔ ግን በየዋህነቴ ሄጃለሁ፣ አድነኝ ማረኝ። እግሮቼ በቅንነት ቆመዋልና አቤቱ በማህበር አመሰግንሃለሁ። አሜን። ምዕራፍ 26 ሳይቀባ የዳዊት መዝሙር። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ፣ ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊት ቢከበኝም ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ ተማመናለሁ። እግዚአብሔር አንዲት ነገር ለመንኩት፣ እርሱንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርም ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርገውኛልና። እነሆ አሁን በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕት ሰዋው። ለእግዚአብሔር እቀኛለሁ እዘምርለትማለሁ። አቤቱ ወደ አንተ ጮኽኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ። ልቤ አንተን አለ፣ ፊትህን ከእኔ አትሰውር። ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝም። የመድኃኒቴ አምላክ ሆይ አትተወኝ፣ አባትና እናቴን ትተውኛልና፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድን አስተምረኝ፣ ስለ ጠላቶቼ በቀን መንገድ ምራኝ፣ በቀና መንገድ ምራኝ። የሐሰት ምስክሮችና አመፀኞችን ተነስተውብኛልና ለጠላቶቼ ፈቃድ አትስጠኝ። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔር ተስፋ አድርግ፣ በርታ፣ ልብን አጽናና። እግዚአብሔር ተስፋ አድርግ። አሜን። ምዕራፍ 27 የዳዊት መዝሙር። አቤቱ ወደ አንተ እጠራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመለስ አንተ አምላኬ ዝም አትበለኝ። ወደ መቅደስህ ማደሪያ እጄን ባነሳው ጊዜ ወደ አንተ የጮኩትን የልመናዬን ቃል ስማ። ከኃጢአትና ከክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፋትንም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩት ጋር አትጣለኝ። እንደ ስራቸው እንደ አካሄዳቸው ክፋትን ስጣቸው፣ እንደ እጃቸው ስራ ስጣቸው፣ ፍዳቸው እንደ ራሳቸው መልስ። ወደ እግዚአብሔር ስራ ወደ እጆቻቸው አደራረግ አላሰቡምና ያፈርሳቸዋል እንጂ አይሰራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው። ልቤ በእርሱ ታመነ፣ እኔም ተረዳው። ስጋዬን ደስ ይለዋል፣ ፈቅጄም አመሰግናለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለቀባውንም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። አሜን። ምዕራፍ 28 ከድንኳን በመውጣት ጊዜ የዳዊት መዝሙር። የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስናው ስፍራ ለእግዚአብሔር ስገዱ። እግዚአብሔር ድምፅ በወይኖች ላይ የከበረ አምላክ እንጉድጓድ። እግዚአብሔር በብዙ ወይኖች ላይ። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰባብራል። እግዚአብሔር የሊባኖስ ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስን አንድ ቀን እንዳለው አውሬ ልጅ ሰሪዮንን ያዘልላቸዋል። የእግዚአብሔር ድምፅ የእሳቱ ነበልባል ይቆርጣል። የእግዚአብሔር ድምፅ ምድርን በዳውን ያናውጣል። እግዚአብሔር የቃዴስን ምድር በዳ ያናውጣል። የቃዲስን ምድር በዳን ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካውንም ይገልጣል። ሁሉንም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃን ሰብስቧል፣ እግዚአብሔር ለዘላለም ንጉሥ ሆይ ይቀመጣል። እግዚአብሔር ለሕዝቡ ኃይል ይሰጣል። እግዚአብሔር ሕዝቡ በሰላም ይባርካል። አሜን። ምዕራፍ 29። ለቤቱ መመረቅ ምስጋና። የዳዊት መዝሙር። አቤቱ ተቀብለኸኛልና ጠላቶቼ ደስ አላሰኘኸውምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽኩ፣ ምሕረትን አድርግልኝ። አቤቱ ነፍሴን ከሲኦል አውጣሃት፣ ወደ ጉድጓድም እንዳልወርድ አድነኝ። ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድሳውም መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገስ ግን ለሕይወት ዘመን። ለቅሶ ማታ ይመጣል፣ ጥዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፈቃድህ ለሕይወቴ ኃይል ስጣት፣ ፍትህንም መልስ። እኔም ደነገጥኩ። አቤቱ ወደ አንተ ጠራው፣ ወደ አምላኬ ለመንኩ። ወደ ጥፋት በወረድኩ በደሜ ምንም ጥቅም አለ? አፈር ያመሰግንሃልን? እውነትህንም ይናገራልን? እግዚአብሔር ሰማኝ ማረኝም። እግዚአብሔር ረዳቴ ሆነኝ፣ ክብሬ ትዘምርልህ ዘንድ ዝምም እንዳትል ለቅሶዬንም ለደስታ ለውጥልኝ። ማቄን ቀድደህ ደስታንም አስታጥቀኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ። ምዕራፍ 30። ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር። አቤቱ አንተን ታመንኩ፣ ለዘላለም አልፈር። በጽድቅህም አድነኝ፣ ጆሮህንም ወደ እኔ አዘንብል፣ ፈጥነህ አድነኝ። ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤት ሆነኝ። አምባዬና መጠጊያዬ አንተ ነህና፣ ስለ ስምህ መንገዴን አቅና ምራኝ። አንተ መታመኛዬ ነህና። በደበቁብኝ ወጥመድ አውጣኝ። በእጅህ ነፍሴ እሰጣለሁ። የእውነት አምላኬ አቤቱ ተቤዥተኸኛልና። ከንቱ ምናምንቴን የጠበኩትን ጠላህ። እኔ ግን በእግዚአብሔር ታመንኩ። መከራዬ አይተሃልና ነፍሴንም ከጭንቀት አድነሃታልና። በምሕረት ደስ ይለኛል፣ ሐሴትንም አደርጋለሁ። በጠላቴ እጅ አልዘጋየኸኝም፣ በሰፊም ስፍራ እግሮቼ አቆመህ። ተቸግሬአለሁና አቤቱ ምራኝ። ዓይኔም ከሐዘን የተነሳ ተፈጀች፣ ነፍሴንም ሆዴም ሕይወቴም በሐዘን አልቃለችና። ዓመታትም በለቅሶ ጩኸት ኃይሌ በችግር ደከመ፣ አጥንቶቼም ተነዋወጡ። በጠላቶቼ ዘንድ ተነወርኩ፣ ይልቁንም በጎረቤቶቼ ዘንድ የሚያውቁኝም ፍርሃት ሆኑ። በሜዳ ያዩኝም ከእኔ ሸሹ። እንደ ሞት ሰው ከልብ ተረሳሁ፣ እንደ ተበላሸ ዕቃም ሆንኩ። የብዙ ሰዎች ስድብ ሰምቻለሁና በዙሪያዬ ፍርሃት ነበረ። በላዬም በአንድነት በተሰበሰቡ ጊዜ ነፍሴን ለመንጠቅ ተማከሩ። አቤቱ እኔ ግን በአንተ ታመንኩ፣ አንተ አምላኬ ነህ አልኩ። ርስቴ በእጅህ ነው፣ ከጠላቶቼ እጅና ከሚያሳድዱኝ አድነኝ። ፍትሕንም በባሪያህ ላይ አብራ፣ ስለ ምሕረትህ አድነኝ። አቤቱ አንተ ጠርቻለሁና አልፈር። ክፉዎች ይፍሩ፣ በሲኦልም ዝም ይበሉ። በድፍረትና በትዕቢት በመናቅም በጻድቅም ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ። በአንተ ለሚያምኑ በሰዎች ልጆች ፊት ያዘጋጃት የሚፈሩም የሰወርሃት ቸርነት እንደምን በዛች! በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ፣ በድንኳንም ከአንደበት ክርክር ትሸፍናቸዋለህ።
በተከበበ ከተማ የሚያስደንቅ ምሕረቱ በእኔ የገለጠ እግዚአብሔር ይመስገን። እኔስ ከዓይንህ ፊት ተጣልኩ፣ በድንጋጤ አለሁ። አንተ ግን ወደ አንተ በጮኽሁ ጊዜ የልመናዬን ቃል ሰማኸኝ። ሁላችሁም ቅዱሳኑ እግዚአብሔር ወደዱት። እግዚአብሔር እውነተኛ ይፈልጋል፣ ትዕቢተኞችን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁም በርቱ፣ ልባችሁ ይጥና። አሜን። ምዕራፍ 31 የዳዊት ትምህርት። መተላለፍ የቀረችለት ኃጢአቱንም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮሄ የተነሳ ዝም ብለው ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅህን ከብደውብኛልና ርጥበቴም ለበጋ ትኩሳት ተለወጠ። ኃጢአቴ ለአንተ አስታወቅኸው፣ በደሌን አልሸፈንኩም። ለእግዚአብሔር መተላለፌን እነግራለሁ፣ አንተ የልቤ ኃጢአት ተውከልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣሪያም ትጠብቀኛለህ። ከከበቡኝ ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበት መንገድ እመርሃለሁ። ዓይኖቼንም በአንተ ላይ አጠናለሁ። ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸው እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በኃጢአተኛ ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመነውን ግን ምሕረት ይከብበዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ። ልባችሁ የቀና ሁላችሁም እልል በሉ። አሜን። ምዕራፍ 32 የዳዊት መዝሙር። ጻድቅ ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔር በመሰንቆ አመስግኑት፣ 10 አውታርም ባለው በበገና ዘምሩለት። አዲስ ቅኔም ተቀኙለት፣ በእልልታ መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና ስራውንም ሁሉ በእምነት ነውና። ጽድቅና ፍርድን ይወድዳል። የእግዚአብሔር ቸርነት ምድር ሞላች። በእግዚአብሔር ቃል ሰማዮችን ጸኑ፣ ሰራዊትንም ሁሉ በአፉ እስትንፋስ። የባሕር ውሃ እንደ ርዋት የሚሰበስበው ቀላዮችንም በመዝገቦች የሚያኖራቸው። በምድር ሁሉ እግዚአብሔር ትፍራው። በዓለም የሚኖሩ ሁሉ ከእርሱ የተነሳ ይደንግጡ። እርሱ ተናግሯልና ሆኖም፣ እርሱ አዘዘ ጸኑም። እግዚአብሔር የአሕዛብ ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡ ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው። እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸው የሠራ ሥራዎችን ሁሉ የሚያስተውል። ንጉሥ በሠራዊት ብዛት አይድንም፣ ኃይልንም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው፣ አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ ነፍሳቸውን ከሞት ያድን ዘንድ በራብ ጊዜ ይመግባቸው ዘንድ። ነፍሳቸው እግዚአብሔር ተስፋ ታደርገዋለች፣ ረዳታቸውና መጠጊያቸው እርሱ ነውና። ልባቸው በእርሱ ደስ ይለዋልና በቅዱስ ስሙም ታምናለችና።
አቤቱ ምሕረት በላያችን ትሁን፣ በአንተ እንደ ታመንን። አሜን። ምዕራፍ 33። ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር። እግዚአብሔር ሁል ጊዜ ባርከዋለሁ፣ ምስጋናውን ዘውትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ እግሮችም ሰምተው ደስ ይላቸዋል። እግዚአብሔር ከእኔ ጋር ታላቅ አድርጎት፣ በአንድነትም ስሙ ከፍ ከፍ እናድርግ። እግዚአብሔር ፈለግኩት መለሰልኝም፣ ከመከራዬንም ሁሉ አዳነኝ። ወደ እርሱም ቅርቡ ያበራላቸዋል ቅረቡ ያበራላቸዋልም፣ ፊታችሁንም አያፍርም። ይህ ችግረኛ ጮኽ፣ እግዚአብሔር ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋልም። እግዚአብሔር ቸር እንደሆነ ቅመሱ እዩም። በእርሱ የሚታመኑ እሱ ምስጉን ነው። የሚፈሩትም እንዳንች አያመጡምና። ቅዱሳኑ ሁሉ እግዚአብሔር ፈሩት፣ ባለጠጎችንም ደኸዩ ተራቡም። እግዚአብሔር የሚፈልጉትን ግን ከመልካም ነገር ሁሉ አይጎድሉም። ልጆቼን ኑ ስሙኝ፣ እግዚአብሔር መፍራት አስተምራችኋለሁ። ሕይወትም የሚፈቅድ ሰው ማን ነው? በጎንስ ዘመን ለማየት የሚወድድ እንደምትሆን አንደበትህን ከክፉ ከልክል፣ ከንፈሮችንም ከሽንገላ እንዳይናገሩ። ከክፉ ሸሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቅ ጆሮቹም ወደ ጩኸታቸው ናቸውና፣ መታሰቢያቸው ከምድር ያጠፋል ዘንድ የእግዚአብሔር ፊት ከፍ በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔር ስማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱ አንድ አይሰብርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንም የሚጠሉ ይጸጸታሉ። የባሪያዎችም ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። አሜን። ምዕራፍ 34። የዳዊት መዝሙር። አቤቱ የሚበድሉኝ በድላቸው፣ የሚዋጉኝንም ተዋጋቸው። ጦርና ጋሻ ያዝ፣ እኔንም ለመርዳት ተነስ። ሰይፍንም መዘዝ፣ የሚያሳድዱኝንም መንገዳቸው ዝጋ። ነፍሴንም መድኃኒትሽ እኔ ነኝ በላት። ነፍሴ የሚሹ ሁሉ ይፈሩ ይጎሳቆሉም። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸው ይበሉ። በነፍስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልካ ያሳድዳቸው። በከንቱ ያጠፉኝ ዘንድ ወጥመዳቸው ሸሸገውብኛልና ነፍሴ በከንቱ አበሳጭተዋል። ያላወቁትን ወጥመድ ይምጣባቸው፣ የሸሸጉትንም ወጥመድ የያዛቸው። በዚህ ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ እንዲህ ይሉሃል፣ አቤቱ እንደ አንተ ማን ነው? ችግረኛ ከሚቀማው እጅ ችግረኛና የድሃውንም ከሚነጥቀው እጅ ታድነዋለህ። የክፋት ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ክፋት መለሱልኝ፣ ነፍሴንም ልጆንም አሳጧት። እኔስ እነርሱ መታመሙ ጊዜ ማቅ ለበሱ፣ ነፍሴንም በጾም አደከምኳት። ጸሎቴንም ወደ ብብቴ ተመለሰ። ለወዳጄና ለወንድሜ እንደማድረግ አደረግኩ፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረግኩ። በእኔ ላይ ተሰበሰቡ፣ ደስም አላቸው። ግፈኞችን በእኔ ላይ ተሰበሰቡ፣ እኔ አላወቅኩም። ቀደዱኝ፣ አልታወኩም፣ አልተወኝም። ፈተኑኝ፣ በሳቅም ዘበቱብኝ፣ ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ታየኛለህ? ነፍሴን ከክፉ ስራቸው ብቸኝነቴንም አንበሶች አድናት። አቤቱ በታላቁ ጉባኤ ውስጥ እገዛለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። በግፍ የሚጠሉኝ በላዬ ደስ አይበላቸው፣ በከንቱ የሚጠሉኝም በዓይናቸው አይጣቀሱብኝ። ለእኔስ ሰላም ይነግሩኛልና በቁጣም ሽንገላ ይመክራሉ። አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ ዓይናችን አየ ይላሉ። አቤቱ አንተ አየኸው፣ ዝም አትበል። አቤቱ ከእኔ አትራቅ። አምላኬ ጌታዬም ወደ ፍርዴ ተነስ። አቤቱ ፍርዴን አድምጥ። አቤቱ አምላኬ እንደ ጽድቅህ ፍረድልኝ፣ በላዬም ደስ ይበላቸው። በልባቸው እሰይ እሰይ ነፍሳቸው ደስ አይላት አይበሉ። ደግሞም ዋጥነው አይበሉ። በመከራው ደስ የሚላቸው ይፈሩ፣ በአንድነት ይጎሳቆሉ። በእኔ ላይ የሚታይብኝ እፍረትና ጉስቁልና ይልበሱ። ጽድቄን የሚወዷት ደስ ይበላቸው፣ ሐሴትንም ያድርጉ። ባሪያህንም ሰላም የሚወደዱ እግዚአብሔር ታላቅ የሆኑ ዘውትር ይበሉ። ምላሴ ጽድቅህንም ሁልጊዜ ምስጋናህንም ይናገራል። አሜን። ምዕራፍ 25። ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር። ኃጢአተኛ በራሱ የሚያስት ነገርን ይናገራል፣ የእግዚአብሔር ፍርሃት በዓይናቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኛች ጊዜ ይጠላታል። የአፉ ቃል ግፍና ሽንገላ ነው። ማስተዋልም በጎ ማድረግን ተወ። በመኝታ ጠማማነት አስብ፣ መልካምን ባልሆነች መንገድ ቆሟልና ክፋት አይንቀትም። አቤቱ ምሕረትን በሰማይ ነው፣ እውነትንም ወደ ዳመና ትደርሳለች። ጽድቅንም እንደ እግዚአብሔር ተራሮች ፍርድህንም እጅግ ጥልቅ ናት። አቤቱ ሰውንና እንስሳትን ታድናለህ። አቤቱ ምሕረትህ እንደኔ አበዛ። የሰው ልጆች በክንፎች ጥላ ይታመናሉ፣ ከቤት ጥላ ይጠጣሉ ጠል ይጠጣሉ። ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃን ብርሃን እናያለን። ምሕረት በሚያውቁህ ላይ ጽድቅንም ልባቸውን በቀንና ላይ ዘረጋ። የትዕቢት እግር አይምጣብኝ፣ የኃጢአተኞችን እጅ አያውከኝ። አመፅን የሚያደርጉ ሁሉ ከዚያ ውደቁ፣ ወድቀዋል፣ መቆምም አይችሉም። አሜን። ምዕራፍ 37:6። የዳዊት መዝሙር። በክፉዎች ላይ አትቅና፣ አመፅንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምም አድርግ፣ በምድር ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህ መሻት ይሰጥሃል። መንገድንም ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህንም እንደ ብርሃን ፍርድህንም እንደ ቀትር ይመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። መንገድን በቀናችለትና ጥመትን በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ክፉ አድራጊዎችን ይጠፋሉና እግዚአብሔር ተስፋ የሚያደርጉ ግን እነርሱ በምድር ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም። ትፈልገዋለህ፣ ቦታውንም አታገኘውም። ገሮች ግን ምድርን ይወርሳሉ፣ በብዙ ሰላም ደስ ይላቸዋል። ኃጢአተኛ ጻድቁ ይመለካከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔር ጥርሱንም በእርሱ ላይ ያንገጫግጫል፣ እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አይቶአልና። ኃጢአተኞች ሰይፋቸው በብዙ ቀስታቸውንም ገተሩ።
ድሃውንና ችግረኛ ይጠሉ ዘንድ፣ ልበ ቅኖችንም ይውጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸው ይሰበር። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። የኃጢአት ክንድ ትበራለችና፣ እግዚአብሔር ግን ጻድቅን ይደግፋቸዋል። የንጹሐን መንገድ እግዚአብሔር ያውቃል፣ ርስታቸው ለዘላለም ነው። በክፉ ዘመን አያፍሩም፣ በራብ ዘመን ይጠግባሉ፣ ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩ ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበድራል አይከፍልም፣ ጻድቅ ግን ይራራል ይሰጣልም። እርሱ የማይባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገድንም ይወድዳል። ቢወድቅም ለድንጋጤ አይጥልም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጉልምስና አረጀው፣ ጻድቅም ይሰጣል፣ ዘሩም እህል ሲለምን አላየሁም። ሁልጊዜ ይራራል ያበድራልማል፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካም አድርግ፣ ለዘላለም ትኖራለህ። እግዚአብሔር ፍርዱ ይወድዳልና ቅዱሳኑን አይጥላቸውምና ለዘላለም ይጠብቃቸዋል፣ ንጹሐንም ይበቀላቸዋል። የኃጥአን ዘር ግን ይጠፋል። ጻድቃን ምድር ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱንም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ኃጢአተኛ ጻድቁ ይመለከተዋል፣ ሊገድሉም ይወድዳል። እግዚአብሔር ግን በእጁ አይተወውም፣ በተፈረደውም ጊዜ አያሸንፈውም። እግዚአብሔር ደጅ ጠና፣ መንገዱን ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞችም ሲጠፉ ታያለህ። ኃጢአት ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት። በመለሰ ጊዜ አጣሁት፣ ፈለግኩት፣ ቦታውንም አላገኘሁትም። ቅንነትን ጠብቅ፣ ጽድቅንም አይ፣ ለዘላለም ሰው ቅሬታ አለውና። በደለኞችንም በአንድነት ይጠፋሉ፣ ኃጢአተኞችን ቅሬታ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸው ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአተኞች እጅ ያወጣቸዋል ያድናቸዋል። በእርሱ ታምነዋል። ምዕራፍ 37። ለሰንበት መታሰቢያ የዳዊት መዝሙር። አቤቱ በቁጣ አትቅሰፈኝ፣ በመዓትህም አትገሥጸኝ። ፍላጻዎች ወግተውኛልና እጄንም አክብደህብኛልና። ከቁጣ የተነሳ ለሥጋዬ ጤና የለውም፣ ከኃጢአቴም የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ በራሴ ላይ ከፍ ከፍ ብሎአልና እንደ ከባድ ሸክላም በላዬ ከብዶኛልና። ከስንፍናዬ የተነሳ ቁስሌን ሸተተ በሰበሰም፣ እጅግ ጎሰቆልኩ ተዋረድኩም። ሁልጊዜ በትካዜ እመላለሳለሁ። ነፍሴ ስድብን ተሞልታለችና ለሥጋዬም ጤና የላትም። ታመምኩ እጅግም ተቸገርኩ። ከልቤ ውዝዋዜም የተነሳ ጮኽኩ። አቤቱ ፈቃዴ ሁሉ በፊትህ ነው፣ ጭንቀቴንም ከአንተ አይሰወረውም። ልቤ ደነገጠብኝ፣ ኃይሌንም ተወችኝ፣ የዓይኖቼንም ብርሃን ፈዘዘ። ወዳጆቼም ባልንጀሮቼም ከቁስሌ ገለል ብለው ቆሙ፣ ዘመዶቼም ርቀው ቆሙ። ነፍሴንም የሚሸቷት በረቱብኝ፣ መከራዬንም የሚፈልጉ በከንቱ ተናገሩ። ሁልጊዜ በሽንገላ ይመክራሉ። እኔ ግን እንደማይሰማ ጆሮዬ አፉንም እንደማይከፍት ዲዳ ሆንኩ። እንደማይሰማ ሰው በአፉ ተግሣጽ እንደሌለው ሰው ሆንኩ። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ትሰማኛለህ። በጠላቶቼ በእኔ ላይ ደስ እንዳይላቸው ብያለሁና፣ እግሮቼ ቢሰነካከሉ ራሳቸው በእኔ ላይ ከፍ ከፍ ያደርጋሉ። እኔስ ወደ ማንከስ ቀርቤአለሁና ቁስሌንም ሁልጊዜ በፊቴ ነውና።
በደሌንም እናግራለሁ፣ ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያው ናቸው፣ ይበረቱብኛልም። በጠማማነትም የሚጠሉኝ ብዙ። ጽድቅንም ስለ ተከተልኩ በበጎ ፋንታ ክፋት የሚመልሱልኝ ይጠሉኛል። አቤቱ አንተ አትጣለኝ፣ አምላኬ ከኔ አትራቅ። አቤቱ መድኃኒቴ እኔን ለመርዳት ፍጠን። አሜን። መዝሙረ ዳዊት 38። ለመዘምራን አለቃ ለኤዶታም የዳዊት መዝሙር። በአንደበቴ እንዳልስት መንገዴንም እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጥባቂ አኖራለሁ። ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳን ዝም አልኩ። ቁስሌንም ታደሰብኝ፣ ልቤንም በውስጤ ሞቀብኝ። ከመሐሰቤም የተነሳ እሳት ነደደ፣ በአንደበቴም ተናገርኩ። አቤቱ ፍላጻዬን አስታውቀኝ፣ የዘመኔን ቁጥሮች ምን ያህል እንደሆኑ፣ እኔም ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። እነሆ ዘመዶቼ አስረጀሃቸው፣ አካሌንም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው፣ በከንቱ ይታወካል እንጂ በእውነት ሰው እንደ ጣለ ይመላለሳል፣ ያከማቻል፣ የሚሰበስብለትም አያውቅም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴን ከአንተ ዘንድ ነው። ኃጢአቴ ሁሉ አድነኝ። ለሰነፎች ስድብ አታድርገኝ። አንተ ሰርተኛልና ዝም አልኩ፣ አፌንም አልከፈትኩም። መቅሰፍትንም ከእኔ አርቅ፣ እጄንም በርታትን የተነሳ አልቄአለሁና። በተግሣጽ ኃጢአቱ ሰውን ዘለፍኩ፣ ነፍሱንም እንደ ሸራሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ለቅሶዬንም ቸል አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶችም እንግዳ ነኝና ወደ ማልመለስበት ሳልሄድ አርፍ ዘንድ ተውከኝ፣ አርፍ ዘንድ ተውከኝ። አሜን። ምዕራፍ 39። ለመዘምራን አለቃ የዳዊት መዝሙር። ቆይቼ እግዚአብሔር ደጅ ጠናሁ፣ እርሱንም ዘንበል አለልኝ። ጩኸቴንም ሰማ። ከጥፋት ጉድጓድ ከርግርግም ጭቃ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። እግዚአብሔር ታመነ፣ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረግኸው ተአምር ብዙ ነው። አሰብኩ፣ ምንም የሚመስለው የለም። ባሪያውንም ብናገር ከቁጥር ሁሉ በዛ። መስዋዕትና ቁርባንም አልወደድኩም፣ ሥጋንም አዘጋጀህልኝ። የሚቃጠለውና ስለ ኃጢአት የሚቀርበው መስዋዕት አልሻህም። በዚህ ጊዜ አልኩ፣ እነሆ መጣሁ፣ ስለ እኔ በመጽሐፍት ራስ ጽፈሃል። አምላኬ ሆይ ፍቃድህ ለማድረግ ወደድኩ፣ ሕግንም በልቤ ውስጥ ነው። በታላቅ ጉባኤ ጻድቅህ አወራው። እነሆ ከንፈሮቼ አልከለከልክም። አቤቱ አንተ ጽድቄ ታውቃለህ፣ እውነትህንም በልቤ ውስጥ አልሰወርኩም። ማዳንህንም ተናገርኩ፣ ምሕረትና እውነትን ከታላቅ ጉባኤ አልሰወርኩም። አቤቱ አንተ ምሕረትህ ከእኔ አታርቅ፣ ቸርነትና እውነትን ዘውትር ይጠብቁኝ። ቁጥር የሌላትን ክፋት አግኝታኛልና ኃጢአቶቼ ያዙኝ፣ ማየትም ተስኖኛል። ከራሴ ጠጉር ይልቅ ብዙ ልቤ ተወከኝ። አቤቱ ታድነኝ ዘንድ ፍቃድህ፣ አቤቱ እኔን ለመርዳት ፍጠን። ነፍሴንም ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጎሳቆሉ።
በእኔ ላይ ክፋትን ሊያደርጉ የሚወዱ ወደ ኋላቸው ይመለሱ ይጎሳቆሉም። እሰይ እሰይ የሚሉኝ እርፍታቸው ወዲያው ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትንም ያድርጉ። ሁልጊዜ ማዳንህን የሚወዱ ዘውትር እግዚአብሔር ታላቅ ይሁን ይበሉ። እኔ ችግረኛና ምስኪን ነኝ፣ ጌታዬ ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ፣ አምላኬ ሆይ አትዘገይ። አሜን።
ምዕራፍ 40። ለመዘምራን አለቃ የዳዊት መዝሙር። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያው ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ፣ አንተን በድያለሁና ነፍሴንም ፈውሳት አልኩት። ጠላቶቼ በላይ ክፋት ይናገራሉ፣ መቼ ይሞታል ስሙም መቼ ይሻራል ይላሉ። እኔ ለማየት ቢገባ ከንቱ ይናገራል፣ ልቡ ኃጢአት ሰበሰበለት። ወደ ሜዳ ይወጣል ይናገራልም። በላይ በመተባበር ጠላቶቼ ሁሉ ይሾኳሾኩብኛል፣ በእኔ ላይም ክፋትን ያስባሉ። ክፉ ነገር መጣበት ተኝተዋል፣ ከእንግዲህ ወዲህ አይነሳም ይላሉ። ደግሞ የሰላሜ ሰው የታመንኩበት እንጀራዬ የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ማረኝ፣ እመልስላቸውም ዘንድ አስነሳኝ። ጠላቴ እልል አይልብኝምና፣ ስለዚህ እንደወደድከኝ አወቅኩ። እኔ ግን ስለ ቅንነቴ ተቀበልከኝ፣ በፊትህ ለዘላለም አጽናኸኝ። ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ። አሜን አሜን። መዝሙረ ዳዊት 31። መዝሙረ ዳዊት 41። ለመዘምራን አለቃ የቆሬ ልጆች ትምህርት። ዋላ ወደ ኋላ ምንጭ እንደሚናፍቅ አቤቱ እንዲሁም ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክስ ፊት መቼ አያለው? ዘውትር አምላክህን ወዴት ነው ሲሉኝ እንባዬን በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና። በዓለት የሚያረጉ ሰዎች የደስታና ምስጋና ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪያለሽ? የፊቴ መድኃኒት አምላኬ አመሰግነው ዘንድ በእግዚአብሔር ታምኜ አምላኬ ሆይ ነፍሴን በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርሞንኤም በታናሹ ተራራ አስብሃለሁ። በፏፏቴም ድምፅህ ቀላይን ትጠራታለች። ማዕበልህና ሞገድህን ሁሉ በላይ አለፈ። እግዚአብሔር በቀን ቸርነቱን ያስዛል፣ በሌሊትም ዝማሬውን በእኔ ዘንድ ይሆናል። የእኔ ስዕለት ሕይወቴ አምላክ ነው። እግዚአብሔር አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመለሳለሁ እለዋለሁ። ጠላቶቼ ሁልጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼ እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬ አመሰግንህ ዘንድ በእግዚአብሔር ታምኜ። አሜን። መዝሙረ ዳዊት 42። የዳዊት መዝሙር። አቤቱ ፍረድልኝ፣ ጽድቅህን ከራቁ ሕዝብ ክርክሬን ተከራከር። ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም፣ ለምንስ ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃናትና እውነትህን ላክ፣ እነርሱ ደም ይምሩኝ። ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጉልማስነቴንም ደስ ወዳሰኛት ወደ አምላክ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬ አመሰግን ዘንድ በእግዚአብሔር ታመኚ። መዝሙረ ዳዊት 43። ለመዘምራን አለቃ የቆሬ ልጆች ትምህርት። አቤቱ ጆሮአቸውን ሰማን። አባቶቻችን በዘመናቸው በቀድሞ ዘመን የሠራኸው ሥራ ነገሩን። እጅግ አሕዛብ አጠፏቸው፣ እነሱንም ተክለ አሕዛብንን ሳቃቸው ሰይቃቸው አስደሰታቸውም። በሰይፋቸውም ምድር አልወረሱም፣ ክንፋቸውም አላዳናቸውም። ቀኝህና ክንድህን የፊትህ ብርሃን ነው እንጂ ወደድሃቸዋልና። አምላኬና ንጉሴ አንተነ። ለያዕቆብ መድኃኒትን እዘዝ። በአንተ ጠላቶቼን እንወግዛቸዋለን፣ በስምህ በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታምን አይደለሁምና ሰይፌም አያድነኝምና። አንተ ግን ከጠላቶቼ አዳንከኝ፣ የሚጠሉኝን አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጠላትን አሳፈርኸንም፣ ከሰራዊቶች ጋር አትወጣም። ከጠላቶቻችን ፊት ወደ ኋላችን መለሰን። የሚጠሉኝን ተነጣጠቁን፣ እንደ በጎች ሊበሉ ሰጠኸን። ወደ አሕዛብም በተንከን፣ ሕዝብህንም ያለ ዋጋ ሰጠህ። በመለወጣቸውም ትርፍ የለም። ለጎረቤቶቻቸው ስድብ፣ በዙሪያቸው ላይ መሳለቂያና መዘበቻ አደረግከን። በአሕዛብ ዘንድ ምሳሌ፣ በሕዝብም ዘንድ የራስ መንቀሳቀሻ አደረግከን። ጉስቁልናዬ ሁልጊዜ በፊቴ ነው፣ የፊቴም እፍረት ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ፣ ከጠላትና ከቂመኛ ፊት የተነሳ ነው። ይህ ሁሉ ከእኛ ላይ ደረሰ፣ አልረሳህንም፣ ኪዳንህም አልወነጀልንህም። ልባችን ወደ ኋላ አልተመለሰም፣ ፈለጋቸውንም ከመንገድ ፈቀቅ አላለም። በክፉ ስፍራ አዋርደኸናልና ሞት ጥላን ሰውረኸናልና። የአምላካችን ስም ርስትንስ ቢሆን፣ እጃችንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህንን አይመረምርም ነበረን? እርሱ ልብ የሰወረውን ያውቃልና። ስለ አንተ ሁልጊዜ ተገድለናል፣ እንደሚታረዱ በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘውትር አትጣለን። ለምንስ ፊትህን ትሰውራለህ? መከራችንና ችግራችንን ለምንስ ትረሳናለህ? ነፍሳችንን በመሬት ላይ ተቆሰቆላለችና ሆዳችን ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህንም ተቤዠን። አሜን። ምዕራፍ 44። ለመዘምራን አለቃ በመልኮች የቆሬ ልጆች ትምህርት የፍቅር መዝሙር። ልቤ መልካም ነገርን አፈለቀ፣ እኔ ስራዬ ለንጉሥ እነግራለሁ። አንደበቴ እንደ ፈጣን ጸሐፊ ብርህ ነው። ውበት ከሰው ልጆች ይልቅ ያምራል፣ ሞገስ በክንፎችህ ፈሰሰ።
ስለዚህ እግዚአብሔር ለዘላለም ይባርክ። ኃይልህ ሆይ በቁንጅናህና በውበትህ ሰይፍ በወገብህ ታጠቅ። ስለ ቅንነትና ስለ የዋህነትን ስለ ጽድቅም አቅና። ተከናወን ነግሰህም ቀኝህንም በክብር ይመራሃል። ኃይል ሆይ ፍላጻዎችን የተሳሉ ናቸው። እነርሱ በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብም በበታች ይወድቃሉ። አምላክ ሆይ ዙፋንህ ለዘላለም ነው። የመንግስትህም በትር የቅንነት በትር ነው። ጻድቅንም ወድቅን አመፅንም ጠላ። ስለዚህ ከባልንጀራዎች ይልቅ እግዚአብሔር አምላክ የደስታ ዘይት ቀባ። በልብሶቻችሁ ሁሉ ከርቤና ሽቶ ዝባድንም አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኙሃል። የንጉሥ ሴት ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፈዋል ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንቢ፣ ወገንሽንም የአባትሽንም ቤት እርሺ። ንጉሥ ውበትሽን ወድዋልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱለታል። የምድር ባለጠጎችም አሕዛብ በፊትህ ይማልላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብስን የወርቅ መጎናጸፊያ ነው። በኋላይም ደናግሉ ለንጉሥ ይወስዳሉ፣ ባልንጀሮቿን ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝም ያስገቧቸዋል። በአባቶቻችን ሽፍታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎችን አደረገሽ፣ ተሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያስባሉ። ስለዚህ ለዓለሙና ለዘላለም አሕዛብ ይገዙልሃል። አሜን። ምዕራፍ 45 ለመዘምራን አለቃ ስለ ምስጢር የቆሬ ልጆች መዝሙር። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችን ወደ ባህር ልብ ቢወስዱ አንፈራም። ወይኖቻችን ጮኹ ተናወጡም፣ ተራሮችንም ኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔር ከተማ ደስ ያሰኛሉ። ልዑል ማደሪያ ቀደሰ፣ እግዚአብሔር በመካከልዋ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርን ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔር ሥራ በምድር ያደረገውንም ተአምር እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነት ይሻራል፣ ቀስት ይሰብራል፣ ጦርንም ይቆርጣል፣ በእሳት ጋሻ ያቃጥላል። ዕረፍት እኔ አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። አሜን። መዝሙረ ዳዊት 46። ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁም እጃችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩም ነው፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብንም ከእኛ በታች ወገኖቿንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ የወደደውንም የያዕቆብ ውበት አምላክ በእልልታ እግዚአብሔር በመለከት ድምፅ ዐረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ። እግዚአብሔር በቅድስናው ዙፋን ይቀመጣል። የምድር ኃይለኞች ለእግዚአብሔር ናቸውና። የአሕዛብ አለቆች ወደ አብርሃም አምላክ ተሰበሰቡ፣ እርሱም ከፍ ከፍ አደረጉት። አሜን። ምዕራፍ 47።
በሁለተኛ ሰንበት የቆሬ ልጆች የምስጋና መዝሙር። እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰ ተራራ ምስጋና ብዙ ነው። በስሜ ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው። እርሱ የትልቁ ንጉሥ ከተማ ነው። እግዚአብሔር በአዳራሾችዋ መጠጊያ ሆኖ ይታወቃል። እነዚህ ነገሥታትን ተከማችተው በአንድነት መጥተዋል። እነርሱስ አይተው ተደነቁ፣ ደነገጡ፣ ታወኩ። መንቀጥቀጥ እንደ ወላድ ምጥ በዚያ ያዛቸው። በኃይለኛ ነፍስ የተርሴስን መርከቦች ትሰብራለህ። እንደ ሰማን እንዲሁም አየን። በሰራዊት ጌታ ከተማ፣ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ፣ በአሕዛብህ መካከል ምሕረትህ ትቀበል። አምላክ ሆይ፣ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋና ነው። ቀኝን ጽድቅ የተሞላች ናት። አቤቱ ስለ ፍርድህን የጽዮን ተራራ ደስ ይበለው። የአይሁድን ሴት ልጆች ሐሴት ያድርጉ። የጽዮን ክበቧት፣ በዙሪያዋንም ተመላለሱ፣ ግንቦቿንም ቁጠሩ። በብርታቷ ልባችሁ አኑሩ። አዳራሽዋን አስቡ፣ የሚመጣውን ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን ነው፣ እርሱ ለዘላለም ይመራናል። አሜን። ምዕራፍ 48። ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁም ይህ ስሙ፣ በዓለም የምትኖሩም ሁላችሁም አድምጡ። ዝቅተኞችና ከፍተኞችን፣ ባለጠጎችና ድሆችን በአንድነት አፌን ጥበብን ይናገራል። የልቤ ሐሳብ ማስተዋልን፣ ጆሮዬንም ወደ ምሳሌ አዘነብላለሁ። በበገናም ምስጢሬን እገልጣለሁ። ኃጢአትን በተረከሴን በከበበችኝ ጊዜ በክፉ ቀን ለምን እፈራለሁ? በኃይላቸውን የሚታመኑ በባለጠግነታቸውን ብዛት የሚመኩ ወንድም ወንድሙ አያድንም፣ ሰውንም አያድንም፣ ቤዛውንም ለእግዚአብሔር አይሰጥም። ለዘላለም እንዲኖር ጥፋትንም እንዲያይ የነፍሳችንም ለውጥ ክብረዋልና ለዘላለም ቀርቶአልና። ብልህተኞችን እንዲሞቱ ሰነፎችና ደንቆሮዎች በአንድነት እንዲጠፉ ገንዘባቸውንም ለሌሎች እንዲተዉ አይተዋል። በልባችሁ ቤታችሁ ለዘላለም የሚኖር ማደሪያችሁ ለልጅ ልጅ የሚሆን ይመስላችኋል። በየሀገራችሁ ስማችሁ ይጠራል። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። ይቺ መንገዳቸው መሰናከላቸው ናት። ከእነዚሁም በኋላ የሚመጡ በአፋቸው እሺ ይላሉ፣ በአፋቸው እሺ ይላሉ። እንደ በጎች ወደ ሲኦል የሚሄዱ ናቸው። እረኛቸውም ሞት ነው። ቅኖችንም በማለዳ ይገዙአቸዋል። ውበታቸውን ከመኖሪያቸው ተለይታ በሲኦል ታረጃለች። ነገር ግን እግዚአብሔር ይቀበለኛልና ነፍሴንም ከሲኦል እጅ ይቤዣታል። የሰው ባለጠግነት የቤቱም ክብር በበዛ ጊዜ አትፍራ። በሞት ጊዜ ከእነርሱ ጋር ምንም አይወስድምና፣ ክብሩ ከእርሱ በኋላ አይወርድምና። በሕይወት ሳለ ነፍሱንም ባርኳልና። ለሰውነቱ መልካም ብታደርግለት ያመሰግንሃል። ሆኖም ወደ አባቶቹ ትውልድ ይወርዳል፣ ለዘላለም ብርሃን አያይም። አእምሮ የሌለው ክቡር ሰው እንደሚያጠፉ እንስሶች መሰለ። መዝሙረ ዳዊት 49። የአሳፍ መዝሙር። የአምላክን አምላክ እግዚአብሔር ተናገረ፣ ከፀሐይም መውጫ ጀምሮ እስከ መግቢያ ድረስ ምድርን ጠራት። ክብሩ ውበት ከጽዮን እግዚአብሔር ገለጠ። ሆኖም ይመጣል፣ አምላካችን ይመጣል፣ ዝምም አይልም። እሳትን በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውንም ሰማይን በምድርም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመሥዋዕት ኪዳን የቆሙትን ቅዱሳኑ ሰበሰቡለት። ሰማይ ቅዱሳን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስሚኝ ልንገርሽ፣ እስራኤልን ስሚኝ ልመስክርልህ። አምላኬስ እኔ አምላክ ነኝ። ስለ ቁርባንን የምዘልፍህ አይደለሁም። የሚቃጠል መስዋዕት ሁልጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራሮች ያሉ እንስሶች የኔ ናቸውና የሰማይ አዕዋፍ ሁሉ አውቃለሁ። የምድረ በዳ አራዊትን በእኔ ዘንድ ናቸው። ብራብም ለአንተ አልነግርህም። ዓለምና ሞላው የኔ ነውና የፍሪዳውን ሥጋ እበላለሁ፣ የፍየሉን ደም እጠጣለሁን? ለእግዚአብሔር ምስጋና መስዋዕትን ሰዋ፣ ለልዑል ስእለትም ስጥ። በመከራ ቀን ጠራኸኝ አድንሃማለሁ። አንተ ታከብረኛለህ። ኃጢአተኝ ግን እግዚአብሔር አለው። ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላ፣ ቃሎቼንም ወደ ኋላ ጠላ። ሌባውንም ባየህ ጊዜ ከእርሱ ጋር ትሮጥ ነበረ፣ እድል ፋንታህንም ከአመንዝሮች ጋር አደረግ። አፍህ ክፋትን አበዛ፣ አንደበትህም ሽንገላ ተበተበ። ተቀምጠ ወንድምን አማኸው፣ ለእናትም ልጅህ እንቅፋት አኖርክ። ይህ አደረግ ዝም አልኩ፣ እኔ እንደ አንተ እሆን ዘንድ ጠረጠርክ። እዘልፍህም በፊትም እቆማለሁ። እግዚአብሔር የምትረሱ እናንተ ይህን አስተውሉ። ለዚህ ግን ይነጥቃል፣ የሚያድን የለም። ምስጋና ለሚሰዋ ያከብረኛል። የእግዚአብሔር ማዳን ለዚሁም የማሳይበት መንገድ ከዚህ አለ። አሚን አሚን።
ምዕራፍ 50። ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴን ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፅ ተጸነስኩ፣ እናቴ በኃጢአት ወለደችኝ። እነሆ እውነትን ወደድኩ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁና ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴን ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልቦና ፍጠርልኝ፣ የቀናውን መንገድ በውስጤን አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስን ከእኔ ላይ አትውሰድብኝ። የማዳንን ደስታ ስጠኝ፣ በእሽታ መንፈስን ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ፣ እውነተኞችን ወደ አንተ ይመለሳሉ። የመድኃኒት አምላክ እግዚአብሔር ሆይ ከደምህ አድነኝ። አንደበቴ በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፋት፣ አፌም ምስጋና ያወራል። መስዋዕት ብትወስድ በሰጠው ነበር፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አስማምራት፣ የኢየሩሳሌም ቅጽሮች ስራ የጽድቁን መስዋዕት መባውንም የሚቃጠለውንም መስዋዕት በወደደ ጊዜ ያን ጊዜ መሠዊያህ ላይ ፍሪዳዎች ይሰዋሉ። አሜን። መዝሙረ ዳዊት 51። ለመዘምራን አለቃ ኤዶታሚዮ። ዶይቅ መጥቶ ለሳኦል ዳዊት ወደ ቤት ወደ አቤሜሌክ ቤት መጥተዋል ብሎ በነገረው ጊዜ የዳዊት ትምህርት። ኃይል ሆይ፣ በክንፍህ ለምን ትጓዛለህ? በክፋት ለምን ትጓዛለህ? ለሁል ጊዜ በመተላለፍህ አንደበትህ ኃጢአትን ያስባል። እንደ ተሳለ ምላጭ ሽንገላ አድርገህ ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ አመፃን ወደድክ። የሚያጠፉ ቃል ሁሉ የሽንገላ ምላስ ወደድክ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህ ይደንቅሃል፣ ያፈርስሃልም። ስራህንም ከሕያው ምድር ጻድቃን አይተው ይፈራሉ፣ በእነርሱ ይስቃሉ፣ እንዲህም ይላሉ፦ እግዚአብሔር ረዳቱ ያላደረገ፣ በባለጠግነቱም ብዛት የታመነ፣ በከንቱ ነገርን የበረታ ያ ሰው። እነሆ እኔስ በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ፣ አድርገህልኛልና ለዘላለም አመሰግንሃለሁ። በቅዱሳንም ዘንድ መልካም ነውና ስምህንን ተስፋ አድርጋለሁ። ምዕራፍ 52። ለመዘምራን አለቃ በመሐላት የዳዊት መዝሙር። ሰነፍ በልቡ አምላክ የለም ይላል። ረከሱ፣ በደላቸውን ጎሰቆሉ፣ በጎ ነገር የሚያደርጋት የለም። የሚያስተውል እግዚአብሔር የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ፣ አብረውም ረከሱ፣ አንድ እንኳን በጎ ነገር የሚያደርጋት የለም። ሕዝቤ እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቅምን? እግዚአብሔር አይጠሩትምን? እግዚአብሔር የግብዞች አጥንቶችን በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፈራቸው። መድኃኒት ከጽዮን ለእስራኤል ማን በሰጠ? እግዚአብሔር የሕዝቡ ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። አሜን። ምዕራፍ 53። ለመዘምራን አለቃ በበገናዎች። ዜፋውያን መጥተው ለሳኦል እነሆ ዳዊት በእኛ ዘንድ ተሸሽጓል ብሎ በነገሩት ጊዜ የዳዊት ትምህርት። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማ፣ አፌንም ቃል አድምጥ። እንግዶች ቆመውብኛልና ኃይሌንም ነፍሴንም ሸትተዋልና እግዚአብሔር በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬ ለነፍሴ ደጋፊዋ ነው። ክፋትን ወደ ጠላቶቼ ይመለሳታል። በእውነት አጥፋቸው፣ ፈቃዴ እሰዋለሁ። አቤቱ መልካም ነውና ስምንም አመሰግናለሁ። ከመከራ ሁሉ አድኖኛልና ዓይኔም በጠላቶቼ ላይ አይታለችና። አሜን። ምዕራፍ 54። ለመዘምራን አለቃ በበገናዎች የዳዊት ትምህርት። አቤቱ ጸሎቴን አድምጥ፣ ልመናዬን ቸል አትበለኝ። ተመልከተኝ ስማኝም። በሐዘኔ ተቅበዝበዝኩ ተናወጥኩም። ከጠላት ድምፅ ከዓመፀኛ ግፍ የተነሳ ዓመፃን በላይ ጥለውብኛልና በቁጣህም ጠልተውኛልና ልቤ በላዬ ተናወጠብኝ። የሞት ድንጋጤም ወደቀብኝ፣ ፍርሃትና እንቅጥቅጥም መጡብኝ፣ ጨለማንም ሸፈነኝ። በበራሪ አርፍ ዘንድ በርሬ አርፍ ዘንድ እንደ ርግብ ክንፍ ማን በሰጠኝ? እነሆ ኮብልዬ በራቅሁ፣ በምድረ በዳ በተቀመጥኩ፣ በአውሎና በብርቱ ነፋስ ሸሽቼ በፈጠንኳለሁ። አቤቱ ግፍና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸው ቁረጥ። በቀንና በሌሊት በቀትር ከብበውታል። ዓመፅና ድካም ኃጢአትንም በመካከልዋ ነው። ተንኮልና ሽንገላ ከአደባባይዋ አይቆርጥም። ጠላትስ ቢሰድበኝ በታገስኩ ነበረ። የሚጠላኝ ራሱ በላይ ከፍ ከፍ ቢያደርግ ከእነርሱ በተሸሸግኩ ነበረ። አንተ ግን አኩያዬ ሰው ባልንጀራዬና የልቤ ወዳጅ መብልን ከእኔ ጋራ በአንድነት ያጠፋ በአንድ ልብ በእግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽኩ፣ እግዚአብሔር ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ እጮኻለሁ፣ ቃሌን ይሰማኛል። በእኔ ላይም ብዙ ነበሩና ከሚቃረቡኝ ነፍሴ በሰላም አድናት። ቤዛ የላቸውምና እግዚአብሔር አልፈሩትምና። ከጥንት ጀምረው የነበረ እግዚአብሔር ሰምቶ ያጎሳቁላቸዋል። ከእርሱ ጋር ሰላም በነበሩት ላይም እጁን ዘረጋ፣ ኪዳኑንም አረከሱ። አፍ ቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱም ግን እንደ ተመዘዘ ሰይፍ ናቸው። ትካዜ በእግዚአብሔር ላይ ጣል፣ እነርሱም ይደግፍሃል። ለጻድቁም ለዘላለም ሁከት አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። እኔ ግን አቤቱ እታመንሃለሁ። መዝሙረ ዳዊት 55። ለመዘምራን አለቃ ከቅዱሳን ስለ ራቁ ሕዝብ ፍልስጥኤማውያን በሕጌ በያዙት ጊዜ የዳዊት ቅኔ። አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜ በሰልፍ አስጨንቆኛል፣ የሚዋጉኝ በዝተዋልና። ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራሁ፣ በአንተም ታመንኩ። በእግዚአብሔር ቃሉን አመሰግናለሁ። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርግልኛል? ሁልጊዜ ቃሎቼ ይጸየፉብኛል፣ በእኔ ላይም የሚመከሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱ ተረከዜ ይመለካከታሉ። ሁልጊዜ ነፍሴ ይሸምቁባታል፣ በምንም ምን አታድናቸውም። ሕዝብህን በቁጣ አሕዛብን በቁጣ ትጠላቸዋለህ። አምላኬ ሆይ ሕይወቴን ነገርኩ፣ እንባዬ እንደ ትእዛዝህ በፊትህ አኖረ። በጠራሁ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። አንተ አምላኬ እንደሆንክ እነሆ አወቅኩ። በእግዚአብሔር ቃሉን አመሰግናለሁ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርግልኛል? አቤቱ የምስጋና ስዕለት የምስጋናን ከእኔ ዘንድ ነው። ነፍሴ ከሞት እግሮቼ ከመውደቅ አድነሃል እና በሕያው ብርሃን እግዚአብሔር ደስ አሰኘው ዘንድ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ክብረ የከበረ የተመሰገነ ይሁን። የልበ አምላክ ቅዱስ ዳዊት ረድኤት በረከት ከመላ ሕዝበ ክርስቲያን ላይ ይኑር ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማያት ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለነ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዛቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀንብኪ።
በወንጌል አላፍርም፣ ኧረ አላፍርም እኔስ፣ በወንጌል አላፍርም፣ ኧረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ፣ በወንጌል አላፍርም፣ እረ አላፍርም እኔስ በወንጌል አላፍርም፣ እረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ።